እንደምን ሰነበታችሁ። በካቶሊክ ቲቪ ኢትዮጵያ የእንግዳችን ፕሮግራም ታዳሚዎች፣ ዛሬ የእንግዳችንን ፕሮግራም ለመስራት ከስቱዲዮ ወጣ ብዬ በአዳማ እገኛለሁኝ። አዳማ ተገኝቼ የቀድሞ የሐረር ሀገረ ስብከት ጳጳስ የሆኑትን ብፁዕ አቡነ ወልደ ተንሳይ ጋር ቆይታ አድርጋለሁኝ። ጥሩ ቆይታ የሚኖረን ይሆናል። እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትሆኑ ጋብዛችኋለሁ። አባታችን ካሎት ጊዜ ይህንን ሰዓት ለእኛ ስለሰጡን በጣም አመሰግናለሁኝ። እንግዲህ ዛሬ ከእርሶ ጋር ቆይታ የማደርገው በሐረር የነበሩትን ቆይታ፣ ከዛም በፊት የነበረው የሐረር ውስጥ የነበረው የካቶሊክ ክርስቲያኖች ታሪክ ወደኋላም ተመልሰን የምናወራ ይሆናል። እንግዲህ በመጀመሪያ እስቲ እንደ ኢትዮጵያ ቤተክርስቲያን፣ እንደ ካቶሊክ ቤተክርስቲያን ታሪክን ወደኋላ መለስ ብለን ስናይ አቡነ ማሳያ በምዕራብ በኩል፣ አቡነ ያዕቆብ ደግሞ በሰሜን በኩል መጥተው ክርስትናን ሰብከዋል። በዛ የሂደት ውስጥ ደግሞ ሐረር የነበረችው ቤተክርስቲያን ለመሀል ሀገርም ጭምር ትልቅ አስተዋጽኦ አድርጋለች እና እስቲ ወደ ኋላ ተመልሰው በሐረር የነበሩ ክርስቲያኖች ስላሳለፉት ሕይወትና ስለ ሐረር ትንሽ ቢነግሩን።
ሐረር ሲባል ብዙዎች የሚያውቁት ጉዳይ ነው። ሐረር ሲባል ደግሞ ከኢትዮጵያ ካቶሊክ እምነት ታሪክ የተቆራኘ ነው እንጂ የተነጠለም አይደለም። ስለዚህ የመጀመሪያ ሚስዮናውያን ከመጀመሪያ ጳጳስ አቡነ ቱሬን ካህን የሚባሉ እዛ የደረሱት ከኢትዮጵያ ግዛት ውጭ ነው ተብሎ ነው የደረሱት። የእኛ ሚስዮናውያን ካፑቺኖች አቡነ ቱሬን ካህን የመሯቸው፣ በዛ ስርም አቡነ አንድሬ ጃሩሶም እንደ ሚስዮናዊና ካህን አብረው ነበሩ። ወደ አራት አምስት ነው የነበሩት። መልእክት ከግብፅ ይዞ ነው የመጡት። ያን አደራ ደብዳቤ ደግሞ ጠቀማቸውና እዛ ቦታ አገኙ። በስጦታም በግዢም ያገኙበት እዛ አሁን ጳጳሱ የሚኖርበት አካባቢ ነው። እዛም ይገርማል። የመጀመሪያ ህዝቡም የሐረሩ የአቡነ ቱሬን ካህን አባ ያዕቆብ ይላቸው ስለነበረ የአባ ያዕቆብ ቤት ይባል ነበር እስከ እኔ ጊዜ።
አባ ያዕቆብ ማለት?
አባ ያዕቆብ አባ ቱሬን ካህን ናቸው። አባ አንድሬ ጃሩሶ አይደሉም።
እሺ።
ስለዚህ ይህን ትንሽ ለይታችሁ አሁን እሳቸው ወደ 4 15 ዓመት ብቻ ነው የቆዩት። ለስራ ብሎ ወደ ፈረንሳይ ሲሄዱ ድንገት እዛ ሞቱ። ስለዚህም እሳቸው እንደሞቱት ነው አቡነ አንድሬ ጃሩሶ የአንድ አካባቢ ማለት ልክ አሁን ካፑቺኖች እንደምታውቋቸው በኢትዮጵያ አንድ province እንደሚባሉ እነሱ የቱሉዝ የሚባል province ነበሩ። ስለዚህ እንደ ካፑቺን የአንድ አካባቢ በአንድ አለቃ provincial፣ ከአሁን እንደ አባ ገብረወልድ ማለት provincial ስር የነበሩ ናቸው። አዲስ አበባ መግባት ስላልቻሉ ብቻ ነው ወደዛ የመጡት። ከእነኚህ ሚስዮናውያን ምናልባት አቡነ አንድሬ ቱሬን ካህንም ከእሳቸው ጋር ነበሩት። አንዳንድ ፈረንሳዮች፣ ጣሊያኖችና ፈረንሳዮች ከአቡነ ማሳያስ። ስለዚህ ሁሉም ስለወጡ ተመልሶ መግባት ስለማይችሉ ወደ ሐረር ገቡ።
እሺ፣ አሁን ደግሞ ወደ እርሶ ልምጣና እርሶ የሐረር ሀገረ ስብከት ጳጳስ ሆነው ከመሾሙ በፊት የት ነበሩ? የት የት ቦታ አገልግለው ነው ከዛ በኋላ ወደ ሐረር
ማለት የት እንደነበርኩ መስጤን አይደለም። እኔ ታድጌ ተወልጄ ያደግኩት አስመራ ነው። ለክህነቴም ሁሉም የተዘጋጀሁም እዛ ነው። ትምህርቴም ማለት ዘርዓ ክህነት ከመግባቴ በፊት የጣሊያን ትምህርት ቤት ስማር ነበረ። ውስጥ እንደገባሁ ትምህርቱም እስከ መጨረሻ በጣሊያንኛ፣ እሱ ብቻ አይደለም፣ ክህነት ወስጄም upgrade ያደረጉት በዩኒቨርሲቲም ጭምር ኢታሊ ውስጥ ነው። ሁሉም በኢጣሊያንኛ። ስለዚህ ያቺ ገጽታዬ ልለውጣት አልችልም። እንደዛ ሆኖ ቀረች። ትምህርቱም ማለት በቋንቋ ሰዋስውና ሁሉም ካየነው ወደዛ ነው የሚያመዝነው። በእናት ቋንቋ በኩል ካየነው ደግሞ እርግጥ ትግርኛ ነው አንደኛ። በኋላ በእድል እዚህ ኢትዮጵያ ስመጣም ደግሞ አማርኛም ጨመርኩበት።
ጵጵስና ግን ሲሾሙ እርስዎ የት ነበሩ? በምን አይነት አገልግሎት ላይ ሆነው ነው ወደ ሀረር ሀገረ ስብከት ጳጳስ እንዲሆኑ የተላኩት?
እኔ እኮ ጳጳስ የሆንኩበት በኤሮጳ ማለት ስያሜ የመጣው December ወይም ታህሳስ 91 እንደ ኤሮጳ አቆጣጠር ነው። ጵጵስና የተቀበልኩት ግን ግንቦት ወይም May 23, 93 ነው። ምክንያቱም እኔ ያነ ዝግጁ አልነበርኩም ለጵጵስና። ስለዚህ ለቤተክርስቲያን ለምኜ ትንሽ እንድዘጋጅ እንዳስብበት ተብሎ ከአንድ ዓመት በላይ ፍቃድ ሰጡኝ። ከዛ በኋላ ግን መቀጠል አትችልም፣ በግድ መቀባት አለብህ ብሎ የቀቡኝ በ1993 May።
የት ነበሩ ግን ያኔ? ምን አይነት
ማለት ሀረር ነኝ። እኔም እኮ ከጵጵስናዬ በፊት በአስተዳደር ወይም administrator ተብዬ በ September 87 ወይም በእኛ 80 ከ provincial ነበርኩ ለመላ ኢትዮጵያ። ግን ወንበሩ አስመራ ነበር። አስመራና አዲስ አበባ የተመላለስኩ ካፑቺኖች ለ6 ዓመት ሳስተዳደር ነበር። ያነ ተልእኮዬ እንዳለቀ ደግሞ ከ2 ቀን በኋላ፣ እነሱ ከዛ በፊት አስቦ ነበር። ከ2 ቀን በኋላ ቦታ አሁን እዚህ አይደለም ሌላ ቦታ ነው ብሎ አንጠልጥሎ ወሰዱኝ። እቺ የጵጵስና መስመር የቀየሰች ጉዳይ ነች። እንደ ካፑቺን ካህን ግን የትም ቦታ ነበርኩ። እሱ ብቻ አይደለም፣ አዲስ አበባ ቅዱስ ፍራንቼስኮስ ለ2 ዓመትም የገዳሙ አለቃ ነበርኩኝ ማለት ነው።
ጳጳስ ሆነው ወደ ሀረር ከሄዱ በኋላ በእንግሊዝኛው HCS የምንለው ወይም ደግሞ የሀረር ሀገረ ስብከት ማህበራዊ ቢሮ ላይ የልማት ማህበራዊ ስራ ላይ ብዙ ስራ ሰርታችኋል እና ያ ስራ የተጀመረው እርስዎ ጳጳስ ሆነው እዛ ከሄዱ በኋላ ነው ወይንስ መጀመሪያም መሰረት ነበረው?
የልማት ትንሽ ተከፍቶ ነበር። በይፋ እየከፈትነው ይገርማቸዋል። እኔ ስደርስ አቡነ ጆርጆም ለጅቡቲ ተመድቦ ነበር። አባ አንጦኒዮስ ጸሐፊ ነበር። ሶስታችን ሆነን በ HCS የሚል አህጽሮተ ቃላት የሰየምነውና ማለት ይፋዊ የምስረታ ቀን ብለን ልንጠራው እንችላለን። ቢሆንም ግን ያን አይነት activity ወይ እንቅስቃሴ ወይ ስራ በልማትም በዛ ስፋት ባይሆንም ቀደም ብሎ ጀምሮ ነበር። እንደ እርዳታ ድርጅት ግን በምግብ ዙሪያ የሚመለከት በረሃብ ጊዜ በአባ አየለ፣ እሳቸው የ vicar general ወይም የጳጳስ ተወካይ ሆኖ በሀረርጌ አገልግለዋል። ጳጳሱ እዚች ክፍል ውስጥ ነበሩ። አቡነ ኡርባኖስ የእሳቸው ተወካይ ሆኖ አባ አየለ ደግሞ ለ4 ዓመት ሀረርና ድሬዳዋ ተቀምጦ ያቺ ስራም ጎን ለጎን ከሐዋርያው ስራ አንቀሳቅሷት የጀመሩበት ጊዜ አለ። ግን ጽሕፈት ቤት ሌላ ማለት አይቻልም። ምግብ እየተቀበሉ ህዝብም ያካፈሉ የነበረበት ጊዜ ነው።
ስራው ነበረ፣ ግን እርስዎ ከሄዱ በኋላ የበለጠ ተጠናክሯል ማለት ነው።
አዎ፣ ማለት እሱ እንዳልኩት እዛ እያለሁ ነው የተመሰረተው። እዛ በዛ ግን ገና ጨቅላ
ነበር። እንግዲህ እርስዎ እዛ ቦታ ላይ እንደ ጳጳስ ሆነው ስራ ከጀመሩ በኋላ ቤተክርስቲያናት በየቦታው ብዙ ትንንሽ ቤተክርስቲያናት፣ ጸሎት ቤቶች ተስፋፍተዋል በሀረር ሀገረ ስብከት እና በቁጥር ደረጃ ስናይ በፊት ከነበረው እርስዎ ጳጳስ ሆነው እዛ በነበሩበት ጊዜ ምን ያህል ቤተክርስቲያናትና ጸሎት ቤቶች በየቦታው ተከፍተዋል?
ይህም በአዲስ አብያተ ክርስቲያናት እንኳን አንድ ሁለት ሶስት ሊሆኑ ይችላሉ። ግን ዋና ትኩረቱ ትንሽ ተጎሳቁሎ እና በድሮ በጭቃ ቤት በምርጊት የተሰሩ ቤተ ጸሎቶች ሁሉም ወደ ግንባታ አልፈን almost 99% አብያተ ክርስቲያናት እንደ አዲስ የተሰሩበት ሁኔታ ነው የተፈጠረው። ደግሞ የረጅም ጊዜ ቆይታም ትንሽ ደርግ በወደቀበት ጊዜ በኋላ ደግሞ ብዙ ትንሽ ለእኛ ሀገሪቷ እንደዛ ብዬ ሀገሪቷ ለመወከል መናገር አንችልም። ግን እንደ ካቶሊክ ቤተክርስቲያን ትንሽ እድል አግኝተን ያ ሁሉ ስራ ማካሄድ የቻልንበት ጊዜ ስለተፈጠረ እስከ መጨረሻ ስራ ላይ ነበርኩ።
እርስዎ 29 ዓመታትን በጵጵስና 28፣ 28 ተኩል፣ 29 ያን ያህል ጊዜ በጵጵስና ቆይተዋልና አሁን ቅድም ስናወራው ከነበረው ታሪክ ጋር ወደ አቡነ ዣሩሶ ልመልሶትና እንግዲህ አቡነ ዣሩሶ ሀረር በነበሩ ጊዜ የነበረው ሴሚናሪ በስፋት በብዙ የኢትዮጵያ ክፍል ላሉ ካቶሊክ ቤተክርስቲያናት ክህነት የሚገኝበት ቦታ፣ እዛ ቦታ ሴሚናሪ ብቸኛ ነበር እና
28። ብቸኛ ብቸኛ ነበር። እና አንተ በፊት የአባ ፍራንሷ ስም ጠራህልኝ። እስከ ሰሜን ከኤርትራ የመጡ ሰዎችም ነበሩ እና ይህን የማይካድ ነው። አቡነ አንድሬ ሀገረ ስብከት ለአንድ ኢጣሊያዊ ሲያስረክቡ ወደ 30 የሚሆኑ ካህናት በእጃቸው ክህነት የተቀበሉ ትቶ ነው የሄዱት። ከዛ ኢጣሊያዊ አጭር ጊዜ ነበር እንጂ በትልቅ structure ነድፈውት ነበር። አልተሳካላቸውም። ኢጣሊያኖች እንደወጡ እሳቸውም ወጡ።
አሁን ከእሱን ነው በደንብ በሰፊው እንዲነግሩኝ የፈለግኩት። አቡነ ዣሩሶ የነበሩ ጊዜ የነበረው ሴሚናሪ ከጊዜ በኋላ ተቋርጦ ነበር እና ከ52 ዓመታት በኋላ ነው ያ ብዙ ካህናት ይፈሩበት የነበረ ሴሚናሪ።
ማለት አሁን እዛ ላቋርጥህና
እሺ።
አቡነ ጃሩሶ እንደ ቤተሰብ family ነገር ሆኖ በዙሪያቸው ብዙም ስፋት የሌለው፣ አሁን ጳጳሱ እንደ መኖሪያ ብቻ የሚጠቀሙበት ግቢ ነው። መንበረ ጵጵስናም ቁምስናም ትምህርት ቤትም ሁሉም የነበረው። ስለዚህ ስፋትም አልነበረውም፣ ብዛትም አልነበረውም። ትንሽ በአጠር ያለ formation ጊዜ ወደ ክህነት ያደርሷቸው ነበር። እንዳልኩት በስተመጨረሻ ወደ 30 የሚሆኑ ደርሶ ነበር። ተበትኖ እዚህ እዛ እዛ ሆኖ ነው ሲያገለግሉ የነበሩ። አሁን መጥፎ እድል ሆነ ግን የሚስዮናውያን ጳጳሳት ህልውናቸው ከዛ ሲያቋርጥ ሴሚናሪም ጭምር ወደ መዝጋት ደረሰ። ካህናትም ደግሞ እንዳልኩት ክህነትም ተቀብሎ ወደ ራሳቸው ችሎ ዘርአ ክህነትም በብቃት መምራት የሚችሉበት ሁኔታም አልነበረም ማለት እችላለሁ። ምክንያቱም እነሱም ተጋብዘዋል። አንድ administration ሲያሚ ወይ administrator የነበረው እንግሊዛዊ መጥቶ አሁን እኔም በቤተክርስቲያን ተልእኮ ጨርሻለሁ፣ እናንተ መጣችሁ ሴሚናሩ ተረከቡ ሲሏቸው ማንም ካህን አልደፈረም።
እንግዲህ በእነዚህ ምክንያቶች
ወዲያው ተዘጋ፣ ወዲያው ተዘጋ። ይህ የተዘጋ ደግሞ በአቡነ አንድሬ ጃሩሶ ሳይሆን በዛ በአጭሩ ዓመታት ምን የመሰለ ለውጥ ያመጡት ኢጣሊያዊ ነው።
አዎ፣ ግን ያም ሆኖ ሴሚናሪው መልሶ ቢከፈትም እንደ ካህን ግን የተገኘው ከ52 ዓመት በኋላ እርሶ ጳጳስ
ካህን ጳጳስ ሆኜ ማለት አቡነ administrator ነበሩ ጆርጅ፣ በኋላ ጵጵስና በጅቡቲ የተቀበሉት። እሳቸውም ሴሚናሪስቶች ለመሰብሰብ ጀምሮ ነበር። እርግጥ እሳቸው ከሰበሰቧቸው ልጆች ማንም ወደ ክህነት አልደረሰም። ቢሆንም ግን እቅድ ነበር። ከዛ በፊት ግን እንዳልኩት administrator ም ሳይሆን ጳጳሱ እዚህ ሆኖ የሐረር ጳጳስ ነበሩ፣ አቡነ ኡርባኖስ። ግን እሳቸው በ seminarist ወይም በዘርአ ክህነት እቅድ ላይ አእምሯቸው ብዙም አልተጨነቀም። ምክንያቱም በቂ የሚስዮናውያን ቁጥርም ነበራቸው አንድ፣ ሁለተኛም ደግሞ ካህናትም እንደዛ ተበትኖ እሳቸው በሚፈልጉት አካሄድም ሊጣጣሙ አልቻሉም። ስለዚህ በዛን ጊዜ በቃ እሳቸው እስቲ ሌላ ጥሩ ጊዜ እስከሚመጣ ድረስ እንቆይ ብሎ ህይወታቸውን በዛ መልክ አለፈ እንጂ እሳቸው በጊዜ አንጻር ካየነው እኩል ነው የቆየ ነው። እሳቸው ወደ 30 ዓመት አካባቢ ናቸው
ቆይተዋል። ስለዚህ ያ ጊዜ አልፎ ግን እርስዎ እዛ ቦታ ጳጳስ ሆነው ሲሄዱ ሴሚናሪውን እንደገና ከፍተው ካህናት ተገኝተዋል እና በእርስዎ የጵጵስና ዘመን ምን ያህል ካህናት ነው ያፈራው ያ ሴሚናሪ?
14።
14 ካህናትን አግኝተዋል።
14 ነው። ግን ማለት እግዚአብሔር ማመስገን ያለብን ጉዳይ ነው። እኔ ብቻ ሳይሆን ጠቅላላ የኢትዮጵያ ሀገረ ስብከቶች የተንቀሳቀሱበት ጊዜ ስለነበር የጋራ እንቅስቃሴ ነው። እኔም ከዛ እንቅስቃሴ አባል ነበርኩኝ ማለት ነው። ስለዚህ አሁን ካየኸው በዛን ዘመን ሶዶ ሆሳዕና ካህናት ያገኝበት ጊዜ ነው። እንደዚሁም መቂ በትንሹ እኩል ነን ከመቂ ትግራይ ትተህ፣ ምክንያቱም ትግራይ ወደ 150 ዓመት አለው። ማለት እኛ ስንጀምር በእድሜ ባለጸጋ ሆኖ ከዚህ ዓለም የተለዩ ካህናት መዓት ነበሩ በትግራይ። የትግራይ ተወላጆችም በዚህ የሚያገለግሉ ነበሩ። ራሳቸው አቡነ አስራተ የመጀመሪያ የአዲስ አበባ ሊቀ ጳጳስ ጵጵስናቸው ክህነታቸው የተማሩበትና የተቀበሉበት በአዲግራት ነው።
እንግዲህ ቤተክርስቲያን፣ የካቶሊክ ቤተክርስቲያን በማህበራዊ ስራዎቿ፣ በልማት ስራዎቿ የሚታወቀው በትምህርት፣ ጤና ላይ፣ ውሃ ላይ ትሰራለች እና እርስዎ ቅድም ሲነግሩኝ እንደነበረው በሀረር እርስዎ እዛ ከመገኘቱ በፊት የተቸገሩ ሰዎችን ማገዝ፣ የሚመጣውን ምግብ መስጠት ነበረ። ግን እርስዎ ጳጳስ ሆነው ከሄዱ በኋላ ስራው ሰፋ ተደርጎ ሲጀመር ምን ምን ላይ ነበረ በሰፊ ሀገረ ስብከቷ ስትሰራ የነበረችው?
ያው መጀመሪያ እንደሄድኩት ጦርነትም ነበረ፣ ማለት የደርግ ጊዜ ነው። ከሶማሌ ጦርነት የወጣንበት ጊዜም ነበር። በሰሜን ግን የተፋፋመ ጦርነት ነው የነበረው። ኦጋደን ራሱ hot የነበረ ጊዜ ነው። ስለዚህ ከሱ ውጭ ደግሞ የረሃብ ጊዜም ነበር። ስለዚህ ያቺ የ food security ወይም food distribution emergency activity የምትባል ቅድሚያ ነበራት። በዛ ጎን ለጎን አንዳንድ ልማቶች የውሃ እቅድ፣ የውሃ ጉድጓድ መቆፈር በእጅም ሆነ በማሽን በዛን ጊዜ ጀምረዋል። በዛን ጊዜ ወደ 60 የሚሆኑ ጉድጓዶች በ CRS rig የሚባለው የቁፋሮ ማሽን ያበጀ ነው። ብዙም አልተሳኩም። ብዙ ጊዜም በእጅ ፓምፕ ብቻ እናበጃቸው ስለነበር ከግማሽ በላይ ራሳቸው የተዘጉበት ሁኔታም ተፈጥረዋል። ከዛ ትልቅ የልማት ገጽታ ብዬ መሰየም የሚችለው የችግኝ ተከላ ነው። Millions የሚሆኑ ችግኞች ተክለናል በደርግ ጊዜ እና ለተከላ ብቻ የቆጠርናቸው ሰዎች በዛ በደደር የሚባል በቆቦ፣ የሀረር ቆቦ፣ የወሎ ቆቦ እንዳታስብ፣ የሀረር ቆቦ ዙሪያ የነበሩ የደደር፣ የጨለንቆ ዙሪያ ሁሉም ከ30,000 በላይ ለትከላ ብቻ የተከላ ብቻ የቆጠርናቸው ሰዎች ምግብ ለስራ የሚል food for work የሚል እንከፍላቸው የነበረ ሰዎች ነበሩ። ተረጂዎች እስከ 400,000 የደረስንበት ጊዜ ነበር።
ሰፊ
ሰፊ ስራ ነበር። ግን ቀስ በቀስ ከ food ወይም የ emergency ስራ የ food distribution ወደ ልማቱም ቀስ በቀስ ታልፈዋል። ወደ ትምህርት ቤቱም ማጠናከር ታልፈዋል። ወደ ጤና ጣቢያዎችም እሱም እየተጨመረ መጣ። ሌሎችም ሌሎችም አሉ social የሆኑ ነገሮች።
በቁጥር ግን መጥቀስ እንችል ይሆን? ምናልባት ምን ያህል ትምህርት ቤቶች፣ ምን ያህል
የትምህርት ቤቶች በሀገረ ስብከቱ ሰርተን ያስረከብናቸው ይበዛሉ። በሀገረ ስብከቱ የነበሩ ግን 10፣ 12 ናቸው። ማለት የገጠር ትምህርት ቤቶች ግን ትላልቅ ከአዲስ አበባ ቀጥሎ ትላልቅ ትምህርት ቤቶች ድሬዳዋ አንደኛ፣ ሀረር ሁለተኛ፣ ሶስተኛ፣ ጂጂጋ።
ድሬዳዋ በአውጉስጢኖስ ቁምስና ስር የሚገኘው ማለት ነው።
የብስራተ ገብርኤል የ Christian Brothers፣ የአቡነ አንድሬ ትምህርት ቤት middle school፣ የኖትረዳም የሚባል እነኚህ ሶስቱንም ጠጋ ጠጋ ያሉ ናቸው። በሶስት መስተዳደር የሚመሩ አንድ ላይ ከ3,000 ተማሪ በላይ ያላቸው ነው። በድሬዳዋ self reliance ናቸው፣ ራሳቸው የሚችሉ ትምህርት ቤቶች። የሀረር ሁለት ትምህርት ቤቶች፣ የእኛ ግቢ የጳጳሱ ግቢም እና የቀበና ሲስተሮች የማልታ ሲስተሮች የምንላቸው እነሱ ትልቅ ትምህርት ቤት አላቸው እዛ። ካፑቺን እና የእኛም የሀገረ ስብከቱም ትልቅ ትምህርት ቤትም በጅጅጋም አለ። እሱም በጣም ትልቅ ግቢ ነው። እነኚህ አንድ ላይ ሆኖ ካቶሊክ ቤተክርስቲያን self reliance የሆኑ almost ከአዲስ አበባ ቀጥሎ እነሱ ናቸው። ሌላ
በጤና ደረጃ?
በጤና ደረጃ ያን ያህል ወደ ስድስት ክሊኒኮች ነበሩ፣ ግን አልገፋንበትም። Too much demanding። ግን በመድኃኒት በኩል የኛ almost referral ነበረ ማለት እንችላለን።
ተመልካቾች፣ በፕሮግራማችን መግቢያ ላይ እንደነገርኳችሁ ዛሬ የምገኘው አዳማ ነው። ከቀድሞ የሀረር ሀገረ ስብከት ጳጳስ ብፁዕ አቡነ ወልደ ተንሳይ ጋር ነው የምገኘው። እሳቸው በዛ በሀረር ያሳለፉትን ሕይወት እንዲሁም ደግሞ ከሕይወት ተሞክሮቻቸው እያጋሩን ነው የሚገኙት። እስከ ፕሮግራማችን ፍጻሜ አሁንም ከኛ ጋር እንድትሆኑ ጋብዛችኋለሁኝ። አባታችን፣ ቀጣይ ደግሞ እንድናወራ የምፈልገው በሐዋርያዊ ዘርፍ የተሰሩ ስራዎች ላይ ነው። ከዛ በፊት በተለምዶ ከሚደረገው ወጣ ባለመልኩ እርስዎ ጳጳስ ሆነው እዛ በነበሩበት ጊዜ በየቁምስናው ያሉ ምዕመናን አንድ ላይ ሆነው በዓላትን እንዲያከብሩ አድርገዋልና ይሄ አንድ ላይ ሆኖ በዓላትን ማክበር ምን ያህል ምዕመናን ላይ መንፈሳዊ እድገትን ይጨምራል? ምንድን ነው ጥቅሙ ብለው ያስባሉ?
ማለት እኔ ብቻ አልነበርኩም። እኔ ሲመጣ በእድል ገና ከ10 በላይ የሚሆኑ ሚስዮናውያን ነበሩ። ግን እድሜያቸው የገፋ ስለነበረ፣ እቺ ደግሞ ያልኩት የደርግና የኢህአዴግ ሽግግር በመሀሉ ነገሩ እንዲቀያየሩ ያደረገች ሁኔታ ስለነበር እነሱ የወጡ ሲሄዱ የተወሰነ ጊዜ ትንሽ ጠንከር ያለ ጊዜ ነበር። Almost እኔ ራሴ ቆሞስ ሆኜ ያገለገልኩበት በሀረርና በጂጂጋ ሁለቱንም አንድ እሁድ ሀረር፣ አንድ እሁድ ጂጂጋ የቀደስኩ ለ2 ዓመት አሳልፍኩ። የመጀመሪያ 2 ዓመት እዛ የነበሩ ሽማግሌ ሚስዮናዊ እኔ እንደ መስከረም እዛ እንደገባሁት እሳቸው ታህሳስ መጀመሪያ ላይ ሞቱ። ስለዚህ ታየዋለህ ምን እንደሆነ። እና ድሬዳዋ ግን ከአስመራ እኔ ጋር የመጡት ሁለት ካህናት ነበሩ። እኔ አለቃ ሆኜ የላኳቸውን ሰዓት ጠበቁኝ። እነሱ ግን ተነስቶ ሄዱ። ሌሎችም እንዳልኩት ብዙም ካህናትም አልነበሩም። እስከ መጨረሻ ግን እነኚህ እግዚአብሔር ይባርካቸው ሚስዮናውያን አቅማቸው ያህል ቆሞ መሄድ እስከቻሉ ድረስ ረዱኝ። በዛ ከስር የኔ ካህናት መምጣት ሲጀምሩ ነገሩ ትንሽ ተንፈስ አለ። ከዛም ካፑቺኖችም ጭምር እነሱም እድል ያገኙ የኢትዮጵያውያን ካፑቺኖች የበዙ ሲሄዱ እነሱም ለገሱልኝ። ስለዚህ የሚስዮናውያን ቁምስናዎች የነበሩ እነሱ ተኳቸው፣ ሚዳግዱ ተኳቸው፣ መተሐራም ተኳቸው፣ አሰበ ተፈሪም፣ አሰበ ተፈሪ ለመጀመሪያ አብረው ሰሩ። ከዛ በኋላ ግን ኢትዮጵያውያን ብቻ ቀሩ። የኔ ቄሶችም ካፑቺኖች ኢትዮጵያውያን እየተኩ ጅልቦ የሚባል የማርያም ቁምስና፣ የቅዱስ ማርቆስ ሐዋርያ ወንጌላዊ በጫፌ የሚባል፣ ቅዱስ ዮሴፍ በካራሚሌ፣ ጴጥሮስ ጳውሎስ በጨለንቆ ወይም ሱሬ የሚባል፣ እነኚህ ሁሉም የሀገረ ስብከቶችም ካህናት፣ ለጋርባ የሚባል በፊት የጠቀስኩልህ፣ እነኚህ ሁሉም የሀገረ ስብከት ካህናት ተኩት። የሀገረ ስብከቱ እንደ ዋና ማዕከል ሆኖ organize ያደረግነው ደግሞ ሀረር ወይም ድሬዳዋ ሳይሆን ለካህናትና ለሴሚናር የማይኖር እና የካህናት ቤት የተዘጋጀው በጭሮ ወይም አሰበ ተፈሪ ሆነና በዚህ አይነት evolution ደግሞ ሌላ በግድ የ logic expansion፣ የሐዋርያዊ የካቴኪስቶች የቁምስናዎች organized የሆነ በዓላት ማክበር መቻል። አሁን ለምሳሌ እንበል ሚስዮናውያን ያን እድል አልነበራቸውም። ሩጫ ብቻ ነው የነበረው። ስለዚህ ክርስቲያኖች እንደዛ አድርጎ የዓመቱ በዓል ማክበር የጀመርነው እኔ እንደመጣሁት ግን ለማግስቱ አይምሰልህ፣ ትንሽ ጊዜ ወስደን ነው። ስለዚህ ያን አይነት አካሄድ የነበረው ቢያንስ ወደ 5-6 ዓመት እስከ ጵጵስና ጊዜ ማለት ይቻላል ቆይቷል። 5-6 ዓመት። ስለዚህ አሁን የማስታውሰው ክህነት የሰጠሁት በአሰበ ተፈሪ አልነበረም፣ በድንኳን ውስጥ ነው የሰጠነው። እቺ ቤተክርስቲያን ትንሽ ነች፣ ጭቃ ቤት ነች፣ ለምንም አትበቃም። ስለዚህ ሁለት ድንኳኖች አገናኝተን ክህነት ሰጠን። ከዛ ደግሞ እዛም የምእመናን ሁሉም ጋብዘን ስለነበር ምሳውን እዛ ውስጥ እና ይህን የመጀመሪያ የክህነቱ ከሆነ በኋላ ትንሽ ቆይተን ሴሚናር ሰራ፣ minor seminar። ከዛ ትንሽ ቆይተን የካህናት ቤትም ሰራ። እንደዛ የተባለ ሄደ። ከዛ ቆይተን ደግሞ ትልቁ ቤተክርስቲያን በአሰበ ተፈሪ ያለው አይተው ከሆነ ተሰራ። ሌሎችም ማለት እሱም የሐዋርያዊ ስራ አካል ነው። ማለት የታደሰ ቤተክርስቲያን መንፈስም ያሳድሳል እና አብሮ የታደሱ መጡ ክርስቲያኖች። ቁጥር ግን ያን ያህል የላቸውም። በተለይ ግን ከለውጥ በኋላ ብዙዎች ወደ መሀል ሀገር ስለሄዱ በተለይ በመተሐራ ዙሪያ የነበሩ ሁሉም የደቡብ ተወላጆች ናቸው። በዚህም መጨረሻ 10 15 ዓመት ደግሞ ሁሉም ወደ የቀያቸው ተመለሱ። እስከ 7,000 የሚሆኑ የካምባታ፣ ሀዲያ፣ ወላይታ ተወላጆች በዛ ዙሪያ ነበሩ። ከዛ የተነሳ የሀገረ ስብከቱ ካህናት በመካከላቸው አራት ወይም አምስት የመተሐራ ተወላጆች ናቸው። ዞሮ ዞሮ የደቡብ ተወላጆች ናቸው።
ስለዚህ በእርሶ ስር ካህናት ሲፈሩ ወይንም ደግሞ ካህናቶች ሲገኙ የምእመኑን አንድነት ሊያመጣው ይችላል። ቅድም እንዳሉኝ ሚሲዮናውያን ብዙ ሩጫ ላይ ነበሩ። የተለያየ የተበታተነ እንቅስቃሴ ነበር። ግን ካህናት ሲገኙና በአንድ ጳጳስ ስር ብዙ የመጠናከሩ የመጣው ከዛ በኋላ ነው።
እሱም በጣም ልዩነቱ እነሱ ባይመጡልኝ ኑሮ
ይሄ የምንለውን አንድ ላይ ማክበሩ ምናምን አይመጣም ነበር።
እሱ ብቻ አይደለም ማለት ለምዕመናን በህልውና መቀጠልም ጭምር ጥያቄ ውስጥ ለሚያስገባ ሁኔታ ይፈጠር ነበር። ስለዚህ እነሱ ወሳኝነት አላቸው። ምክንያቱም ከዛ ከምእመን አብራክ የተወለዱ ልጆች ናቸው። ስለዚህ ወዲያው ህብረተሰባቸው መንከባከብ ጀመሩ።
ባህሉንም ምኑንም ስለሚያውቁ ያ ጥሩ ነገር ሆነ።
በደንብ እንጂ።
ከዚህ በተጨማሪ እንግዲህ የሐዋርያዊ ስራን ስናይ በአንድ ሀገረ ስብከት እንግዲህ የወጣቶች እንቅስቃሴን መደገፍም አንድ ትልቁ ነገር ነው እና ከዛ አንጻርስ ምን አይነት ስራዎች ተሰርተዋል?
ማለት አቅማችን ያህል እናደርግ ነበር። ስለዚህ በየቁምስናው እንደምታውቀው የወጣት ማህበርና መዘምራንም የተባለ በተለይ ከተማ ነክ የሆኑት አሰበ ተፈሪ፣ ድሬዳዋ፣ ጅጅጋ በአንደኝነት መተሐራ ማለት እንችላለን ትልቅ የመዘምራን choir የነበረ ነው። እነኚህ ምን ማለት ይችላሉ? የወጣት እንደ ወጣት activity አሁን እንዳለው ወይም concept ኡ እንደምናስበው ደረጃ አልወጣም። አንድ ጊዜ ብቻ ነው ወደ 300-400 የሚሆኑ ወጣቶች ከየትም ቦታ ሰብስበን ሶስት አራት ጊዜ የቆየንበት በሁለት ሶስት ቦታዎች ያደረግንበት አለ። ግን እንደ normal አካሄድ አልነበረም። Extraordinary ጉዳይ ነበር። ከኔ በኋላ ትንሽ ይሻላል። ግን በዛ መልክ ባናየውም አመታዊ ኮርስ የካቴኪስቶች በአሰበ ተፈሪ እናካሄድ ነበር። ለ10 ዓመት በተከታታይ አዲሱ ካቴኪዝሞስ ለነሱ ማስገንዘብ የሚችልበት ለ10 ዓመት ጠቅላላ ከመጀመሪያ እስከ መጨረሻ ምዕራፍ ያለፍንበት ጊዜ አለ። ስለዚህ ያቺ አመታዊ ኮርሱም እስከ 30 ቀን ትወስድብን ነበር። እሱም financially ወይም ራሱ ሀገረ ስብከት ወይም ከነኚህ ሚስዮ የሚባሉ የካቶሊክ ተቋማትና ድርጅቶች በዓለም በኤሮፓና በጀርመን ያሉ financially support የሚያደርግበትን ራሷ ሀገረ ስብከቶች አመራር የምትሰጥ የሮም ሀገረ ስብከትም ራሷም እየደጎመች እናካሂደው ነበር። ይሄ ነው ማለት የሚችለው በሐዋርያዊ ስራ። ብዙ ሌላ የሚጨምርበት የለም። ትምህርት ቤቶች እንደ ማለት የኢትዮጵያ አንደኛ ገጽታ ማለት ሀገሪቷ የምትመለከተው ትምህርት ቤቶች ከመንግስት ቀጥሎ ጎልቶ የሚታዩ የካቶሊክ ትምህርት ቤቶች ናቸው። የዛም እኛም አስተዋጽኦ እናደርግ ነበር።
ተሳታፊዎች ነበራችሁ። እንግዲህ እርስዎ ቅድም ሲነግሩን እንደነበረው 29 ዓመት ባይሞላም 28 ዓመት ተኩል ያህል በጵጵስና ቆይተዋል። በሀረር አገልግለዋል። ብዙ ምዕመናን እርስዎን ያስታውሳሉ። መልካም የሆነ ግንኙነትም ነበሮት ከምዕመናን ጋር እና አሁን እርስዎ ያሉበት ሁኔታስ እንዴት ነው? ከጤና አንጻር በፊት ለሚያውቁ ምዕመናን አሁንም ቲቪ ላይ ለሚከታተሉ እስቲ አሁን ያሉበትን ሁኔታ ደግሞ ቢነግሩን ስለ ጤንነት።
ነው አሁን ያሉበት ማንም ጡረተኛ ነው ማለት አንተ ምናልባት ወላጅ አባት ጡረተኛ ከሌለ ታውቀው ትችላለህ። ጡረተኛ አባት ካለ ግን በተመሳሳይ መልክ ትገምተው ይችላል። ጡረተኛ ማለት ጳጳስ፣ ጡረተኛ ጳጳስ አቅም ካለው የተወሰነ በአቅሙ activity ሊሰጠው ይችላል፣ ሊቀበልም ይችላል። እኔ ግን ያን ነገር አልፈለግኩም። ገዳማዊ ነኝ። ወደ ገዳም ገብቼ ከሌሎችም ግን normal daily life እሳተፋለሁ። የኔ initiative ግን ይሄን ነው። ለስብከትም ለሌላም ግን አልገባበትም። እና ስለዚህ ማለት የኔ እንደ ጡረተኛ ጳጳስ ትልቅ እድል ነው። እዚህ መገኘቴ ደግሞ ከሌሎችም ጡረተኞች ባልተናነሰ ጥሩ አጋጣሚ ነው። እዚህ ያሉ የኔ እንደ ልጆቼ የምቆጥራቸው ካህናትም በጣም ትልቅ አክብሮትና ትልቅ እንክብካቤ ስላላቸው ይህን ጎደለብኝ የሚለው ነገር ሊኖር አይችልም።
እሺ አባታችን፣ እግዜር ይስጥልኝ። ዛሬ እዚህ መጥቼ ላወራዎት ፈቃደኛ ስለሆኑ፣ እንዲህም ስላየኖት፣ ከእኛም ጋር ተገናኝተው ደግሞ በፊት ከሚያውቁ ምዕመናን ጋር ስለተገናኙ፣ ስለ ሀረርም ስላጫወቱን አመሰግናለሁኝ። እግዜር ይስጥልኝ በጣም።
እኔም አመሰግናችኋለሁ። የተደበቀ ሰው ቆፍራችሁ ማውጣታችሁም አንድ ትልቅ reconnaissance የሚባል recognition አለኝ ለእናንተ። ማዶ ማዶ ሆኜ እከታተላችኋለሁ። ከዚህ በፊትም እቅድ እንደነበራችሁና እንደተስተጓጎለ አውቃለሁ።
ዛሬ እድል አግኝተን መጥተናል። ዛሬ እድሉን አግኝተን
እኮ ለብቻዬ እዛ ስተጋብዙኝ ደግሞ እዛ የላኳችሁ መሪዎችም አመስግኑልኝ።
እንግዲህ በመጨረሻ ምናልባት እንደ አባት የሚያስተላልፉት ቀረ የሚሉት ሀሳብ ካለ፣ ለምዕመናን የሚያስተላልፉት መልእክት ካለ በመጨረሻ እድሉን ልስጥዎት።
መልእክት ብዙም የለኝም። ምክንያቱም አሁን መልእክቶች የሚያስተላልፉ የእኛ ሊቀ ጳጳሳትም ከሌሎችም ጳጳሳት በጉባኤ የምናስተላልፈው እኔም ገና ከጉባኤ አልወጣሁም። ግን ይህን ትንሽ ከበድ ያለ ጊዜ በመሆኑ ሁላችን ካቶሊካውያን የሰላም እንቅስቃሴያችን እና መልእክታችን ግንባር ቀደም ሆኖ እንድታይ ምኞቴ ነው። ምክንያቱም አሁን ያለው ሁኔታ እውነትም በጣም ዓለም በመላው በኢትዮጵያ ጉዳይ ተጨንቆ እንዳሁኑ አያውቅም። የተጨነቀበት ጊዜ በረሃብ ብቻ ነበር። በሰላም ዙሪያ ግን እኛ እንደፈለግነው እንድንሆን ትቶን ለዓመታት በዛ በእኛ ሳይጨነቅ ነው የቆየው እንጂ የጦርነት ያሳለፍነው ዘመናት ነበር። የአሁኑ ጉዳይ ግን ትንሽ ዓለም ያስጨነቀ ነው። እኛስ እንደ አስጨናቂዎች ያለፍን ነው። ከዛ አይነት ስነ ልቦና ወጣ ብለን እንደ ካቶሊክ ግን በቃ ለዓለም በሰላም ጩኸታችን ማስጨነቅ መቻል አለብን።
የተወደዳችሁ ተመልካቾቼ፣ የዛሬው ከአዳማ ተገኝቼ ከብፁዕ አቡነ ወልደ ትንሳኤ ጋር ያደረግኩት ቆይታ ይህንን ይመስል ነበረ። እንግዲህ ብዙ መልካም ነገሮችን እንዳገኛችሁ ተስፋ አድርጋለሁ። ለረጅም ጊዜ ደግሞ አባታችንን ማየት ትናፍቁ የነበራችሁ ተመልካቾችም ዛሬ እሳቸውን አግኝተን አውርተናልና ይህንን ፕሮግራም በማዘጋጀቴም በጣም ደስተኛ ነኝ። ቀጣይ ሳምንት ደግሞ ሌላ እንግዳ ይዤላችሁ እስከምቀርብ ድረስ መልካም ሳምንት እንዲሆንላችሁ እመኛለሁኝ። እግዚአብሔር ይስጥልኝ።